ምድር ላይ ስንኖር ሁለት አስቀያሚ ነገሮች አሉ። የተሻለውን አስቀያሚ እየመረጥን ነው የምንሄደው። ስሜ ሚካኤል ተስፌ ይባላል። የአንቅ General Business Group co-founder ነኝ። ወጣቱ focus እንዲያደርግበት የምፈልገው anything business ይስራ system ነው ወይ? System thinking ከሁለት አይነት intention ይፈጠራል። የመጀመሪያው አሁን እየሰራሁበት ያለው ስራ፣ አሁን የጀመርኩት ቢዝነስ፣ አሁን የተቀጠርኩበት ቢዝነስ ለቀጣይ 10 ዓመት ብሰራው እኔ አርፋለሁ ወይ ነው። እኔ ሁሌ የሚያስጨንቀኝ እሱ ነው። ድሃ መሆን ማለት የምትፈልገውን ነገር አለማድረግ ማለት ነው። እኔ ድህነት እንደዛ ነው የምረዳው።
ጥሩ ነገር ገጥመዋል፣ መጥፎ ነገር ገጥመዋል እና አማር ችግር መብትህ ነው። What does that serve you?
Innovate የሚያደርግን ሀሳብ እንዴት አይሰጥም ፈጣሪ? ይሰጣል። ግንስ ጠይቀኸው አዳምጠው ታውቃለህ? አሁን ዝም ብለህ ስታስበው elementary የሚመስሉ ነገሮች አሉ። አሁን ህይወት ውስጥ ዲዛይን አድርግ ሲባል ኧረ እኔ አሁን ቁጭ ብዬ ምናምን ትቀልዳለህ። ሰዎች reality ያቸውን create ማድረግ መቻል አለባቸው። Goal set ከተደረገ በኋላ፣ target ካስቀመጥክ በኋላ አንተ እዛ ቦታ ላይ እስካልደረስክ ድረስ አይነካም። ስቀጠር በወቅቱ ልክ ነኝ። Graduate አድርጌ ልክ ስወጣ ሄኒከን ቢራ ነበር የምሰራው። ልክ ነኝ በቃ። ለምን suddenly የማቀው ግንዛቤ በዛ time ላይ የማቀው ነገር CV ጽፎ መቀጠር ስለሆነ ማለት ነው። በጣም ብዙ ሰው የሚሸወደው የሚገርም idea አለው፣ የሚገርም ሀሳብ አለው ምናምን፣ ከዛ ስጠይቀው ገንዘብ የለም እንጂ ይላል። እንደ ሀሳብ እኮ ገንዘብ የለም። ትልቁ እኔም ሀሳብ ይዤ ነው የተነሳሁት። ስለ ሀሳብ ጥቅም ሲገባኝ ነው ሀሳብ ይዤ ብድግ ያልኩት። For example እኛ General Business Group ኣችንን ስናቋቁም አራት ፕሮጀክቶች ነው በዋነኛነት የምንሰራው። የየአራቱም ፕሮጀክቶቻችን ባለን ውስጥ አራቱም ላይ ማኔጀር ለምን የየራሳቸውን idea ይዘው እንዲመጡ ነው ያደረግነው። እንትና ምን ላይ ጎበዝ ነው። ስለዚህ training center ኦቻችን ላይ ያሉ training ላይ ፊልም ላይ የሆነ ሰው ጎበዝ ነው። ከምታዩትም ከምትሰሙትም ተቆጠቡ ይላል። Mental ምን ይላል? ለምታየው picture ም ለምትሰማው ድምፅም manifest እንዳያደርግብህ ተጠበቅ። ስለዚህ thank you፣ ሁለቱም ልክ ናቸው።
አማዚ ፖድካስት።
እሺ፣ እጅግ በጣም አመሰግናለሁ። ስሜ ሚካኤል ተስፌ ይባላል። የአንቅ General Business Group co-founder ነኝ።
Okay፣ ሌላስ ተጨማሪ ማወቅ ያለብን ነገር?
አይ ምንም፣ አጠቃላይ የ general business ላይ totally የተለያዩ training ኦችን እና ፊልም ላይ personal development ላይ ነው የምሰራው። ሁለቱን በተለይ relate አድርጌ በደንብ እሰራለሁ።
በጣም ቆንጆ፣ በጣም ቆንጆ። So ዛሬ ከሚኪ ጋር አሪፍ ቆይታ ይኖረናል ብዬ አስባለሁ። እናም ቪዲዮን like በማድረግ ጀምሩ። እስካሁን ደግሞ subscribe ያላደረጋችሁ subscribe አድርጉ። እንደዚህ አሪፍ አሪፍ እንግዶችን እየጠራን ጥሩ ሀሳቦችን የምናነሳ ነው ማለት ነው የሚሆነው። So ዛሬ የተወሰኑ topic ኦችን ብናወራ ደስ ይለኛል እና አንድም ባለፈው ካወራናቸው ነገሮች አንድ ከአንተ የታዘብኩት ነገር ምንድን ነው? ዓለም ላይ ብዙ ልናማርር የምንችልበት ነገር ባለበት ሁኔታ ላይ positive ያደረገህ ነገር or የሚያደርግህ ነገር ምንድን ነው? Regardless of ማማረር ምናምን።
አሪፍ ሀሳብ ነው ያነሳው። የመጀመሪያው ጉዳይ ምንድን ነው መሰለ፣ ምንህ እንዲጨመር ትፈልጋለህ? ሁሌ ማለት በህይወቴ ውስጥ በጣም የምጠይቃቸው፣ በህይወቴ ውስጥ በጣም የማነሳቸው፣ በህይወቴ ውስጥ በጎ ናቸው ብዬ የማስባቸው ነገሮች ምንድን ነው? ምኔ ነው እየጨመረ የሚሄደው ነው። አሁን ሁለት ምርጫ አለ። ችግሩ አለ። አዎ፣ ችግሩ ባለበት ይቀጥል ወይስ ለችግሩ መፍትሄ እንፈልግ ነው። አንድ ጥናት ምን ይላል? እኛ ሰዎች በምድር ላይ የሚገጥመን ከሰዎች የሚመጡብን ችግር 10% ነው። ከተፈጥሮ የምናገኘው ችግር 10% influence አለው እኛ ላይ። 90% ግን እኛ ለችግሩ የምንሰጠው respond። ስለዚህ ችግሩ ከተፈጠረ በኋላ፣ ችግሩ ከሆነብን በኋላ፣ ችግሩ ከመጣ በኋላ 10% እኔ ላይ dominate የማድረግ አቅም አለው። 90% ግን እኔ ለችግሩ የምሰጠው respond እኔን ይሰራኛል። ስለዚህ totally በህይወቴ ውስጥ እኔ ከችግሩ በላይ ነኝ ብዬ ነው የማምነው። ምክንያቱም በእኔ ህይወት ውስጥ ፈጣሪ እንዴት ይሳሳታል? አስበው፣ እንኳን የፈጠረ ነፍስን ያስገዛ አምላክ ይቅርና ወላጅ አባትህ ወላጅ እናትህ እኮ እንደማይሳሳቱ አምነህ ነው ብዙ መስመሮችን guide ሲያደርጉ it's okay ብለህ accept አድርገህ የምትቀጥል። ስለዚህ የፈጠረ ደግሞ እንዴት ይሳሳታል? ስለዚህ ችግር ማለት opportunity ነው። ችግርን እኔ ሁሌ የምረዳው opportunity ነው። Anything ችግር happen አደረገ፣ wow surprise፣ ምን አይነት experience ይዞልኝ ነው የሚመጣው? ምክንያቱም ኤካርት ቶሌ ምን ይላል መሰለ፣ አንድ ጥያቄ ልጠይቅህ።
ዛሬ ስንት ሰዓት ነው?
ዛሬ አርብ ነው።
አርብ ነው። ከዛ ሰዓት ግን ስለ አሁን በዚህ ሰዓት ነው የምትለው። ኤካርት ቶሌ በጣም The Power of Now በሚለው መጽሐፉ ላይ አሁንን በስነስርዓት ኑር ነው። በጣም ብዙ ሰው የሚቸገረው ወይ ከ trauma ነው ወይ ዛሬ ካለበት experience ነው የሚነሳው። ስለዚህ ለችግሩ የሚሰጠው መፍትሄ፣ ለችግሩ የሚሰጠው respond ከምን እንደሚነሳ ስለማያውቀው ችግሩን በደንብ experience ያደርገዋል። So አይቀንስም። ምክንያቱም ያው ምድር በህግ ነው የምትሰራው። ህጎቿን በደንብ ስናያቸው የሚቀንስበት አቅም አይኖርም። Duplicate እያደረገ ነው። So አንተ turn ማድረግ ይኖርብሃል፣ አንተ መቀየር ይኖርብሃል። ስለዚህ እኔና አንተ እዚህ ጋር ቁጭ ብለናል። ይሄ ያለንበት room አለ ወይ ክፍል አለ። ይሄ ክፍል ወይ ኪራይ ሊከፍል ይችላል ወይ የሆነ ነገር ሊያደርግ ይችላል። መቼ ስንል የተቀመጠለት time interval አለ። እኔና አንተ አሁን በምናደርገው ወሬ ውስጥ ቁጭ ብለን እኔን እያወራኝ ስለ ቤት ኪራይ ማሰብ ምንድን ነው ህይወት ላይ value add የሚያደርገው? ለዛ ነው ዛሬ ስንት ሰዓት ነው ያልኩህ። Now የሚባለውን ዛሬን ከዛሬም አሁንን ብዙ ሰው አይኖርም። ስለዚህ እኔ honestly speaking ከሆነ moment በኋላ ምን እንደሚገጥመኝ እኔ ምን አውቃለሁ? ስለዚህ fraction of moment ለምን ብዬ lose አደርገዋል? እኔ እንደዛ ነው የምረዳው።
Yeah፣ በጣም ደስ የሚል concept ነው። አሁን ካልከው ነገር አንጻር በተለይ even የሆነ የዛሬ maybe 3 ወር ምናምን የሰራው ቪዲዮ ነበር እና ምንድነው የሆነ ነገር ገጥሞኝ ነው። ምንድነው ጓደኛዬ ከሌላ ሀገር መጥቶ ልሸኘው የሆነ እቃ ይዞ ነበር እና በራሴ bag ነበር ያዝኩት እና መናሪያ ላይ ለካ እቃውን ሲያወጣ ምናምን እግሩ ስር መሬት ላይ እንዳደረገው በቃ እዛው ትተን ነው የሄድነው። እና ማታ PC ላስገባ ስል bag ኤ የለም። እና በጣም ነው እንትን ያልኩት። Flash አለ፣ መጽሐፍ አለ፣ hard disk ምናምን ብዙ ፋይል ያለበት ምናምን። ማታ 2 ሰዓት ሆኗል። ስለ unlikely ነው መናሪያ ሄድኩኝ። ስለ ጠፍቷል ብዬ እዚህ ቁጭ ማለት ነበረብኝ፣ ግን እስቲ እንደው ምናምን ብዬ ሄድኩኝ። ገና ስሄድ በጣም ያማረርኩ ነበረ እና በሰዓቱ ይህንን concept ኦችም ውስጤ እያብላለው የነበረበት ሰዓት ነበር እና okay እሺ ችግር የለውም፣ ቦርሳ ጠፍቶ ሊሆን ይችላል፣ ግን እስቲ 100% at least እርግጠኛ ሁን። እዛ ሄደህ በደንብ ትናደዳለህ፣ ግን እስቲ ድረስ መጀመሪያ ለራሴ እንደዛ ነገርኩትና ተረጋግቼ ሄድኩኝ። በጣም funny enough አገኘሁት ቦርሳዬን። እዛ ሙዝ የገዛንበት ቦታ አይተው ለካ አስቀምጠውልናል። እና በጣም የሆነ ቦርሳዬንም ከማግኘት ባለፈ የሆነ የ realization moment ነበር ለእኔ ማለት ነው። በቃ like even ያቺን realize እስከማድረግ ድረስ የነበረው መጨነቅ በቃ ምንም የዛ ሰዓት panic አድርጎኝ ብቻ ነው ያለፈው። እና ምንድን ነው even የሰራሁት ቪዲዮ ላይ at least የሆነ ባለንበት ስራ ላይ ባለንበት ሁኔታ ላይ ብዙ panic የሚያደርገን ነገር obviously ይገጥመናል ምናምን፣ ግን at least realizing ዛሬ at least በእግራችን ቆመናል። Even ነገሮች sideways እየሄዱ እንዳለ የምናውቅበት ሁኔታ ላይ ሆነናል እና at least በቃ ያለችን ነገር ላይ thankful መሆን ምናምን የሚለውን ሀሳብ ተረድቻለሁ። እና ብዙ ጊዜ ግን ምናለ አሁን ከምስጋና ጋር በተያያዘ be thankful፣ ያለህን በረከት መቁጠር ልመድ ምናምን ደስ የሚል አባባል ነው። ግን I don't think በረከቶቻችንን የምንቆጥረው ህይወታችን ላይ በረከት ብቻ ስለሞላ አይደለም። ነገር ግን let's say አሁን እንዳልከው ጥሩ ነገር ገጥሟል፣ መጥፎ ነገር ገጥሟል እና አማር ችግር መብትህ ነው። What does that serve you? Serve የሚያደርግ positive ብትሆን at least ተስፋ hope ይሰጣል። ምንም ባይፈጠሩላ እና ያ mind frame little bit ለሰዎች ሁላ እንዳዝን አድርጎኛል። ለምን መሰለህ ያንን ያልኩ? ሊቢያ ውስጥ የሆነ በቦምብ እየፈነዳበት ምናምን ያለን ሰው stay positive ማለት ይከብድሃል። እና ለዛ ሰው ችግር የለውም አልቅስ ምናምን፣ ግን what does that serve you? ግን at least የሆነ ነገር ብታደርግ hope እንዲኖር ያደርጋል። ያንን ተረድቻለሁ። እና ግን have you always been this way? ሁልጊዜም ይሄ mind frame ነበረ?
አልነበረኝ።
እንዴት ነበር
ያለው? አሁን ልክ አሁን ምናልባት የአንተ ተመልካቾች ሲያዩት ውት አድሎ ምናምን የሚሉ ሰዎች ማለት እኔም አሁን ፖድካስቶች ምናምን ሲያይ የሰዎቹን mature ነት ነገሩን ያዩበት ከሚዲያ አኳያ ሲመጣበት ምናምን እኔ በ experience ነው የማምነው። ማለት አሁን የማወራህ experience ያደረግኩትን ነው። ብዙ አሁን እዚህ ብዙ አሁን ዛሬ የምናነሳቸው issue ዎች Academically ኑሯችን ምናምናን experience እንጂ ከሆነ ሳይንስ አኳያ audience ኦች እያጣቀሱት አይደለም እንዲያዩት የሚፈልገው። እኔ journey ን ነው የማወራው። So ሚኪያስ በጣም አማራሪ ነበር። በቃ ይሄ እንከን fault attacker ነበር። እንደውም ግቢ ያሉ ተማሪዎች በጣም ብዙ ሰው የሚለው እንከን ማለት ከሆነ issue ላይ እንከን ነበር። እና የሆነ time ላይ ምን ጎዳኝ መሰለህ፣ ለምሰራቸው ስራዎች ለራሴም እንከን መፈለግ ጀመርኩኝ እና satisfaction እያጣው መጣሁ። ደርሷል እኮ ማለት በቂው ሊሆን ይችላል ስራው እዛ ጋር የመጨረሻው ደረጃ ላይ ደርሶ ሊሆን ይችላል። እንከኖችን እያገኘው ስመጣ ግን ከዛ መደንገጥ ጀመርኩ። ማለት ይሄ አንዳንዴ ነገሩ መጥቶ አንተ ጋር ሲነካህ አይደለ የምታይበት angle እየተቀየረ የሚመጣው ማለት ነው። So ምንድን ነው ህይወቴ ውስጥ happen እያደረገ ያለው? ከዛ በኋላ gather ማድረግ ጀመርኩ። ማለት እንዴት ነው እነዚህን ነገሮች vent out ላረጋቸው የምችለው? አሁን ብዙ ሰው የሚሸወደው ቅድም ብለኸዋል። ጦር ሜዳ ያለን ሰውዬ stay positive ምናምን አትለው፣ ግን ምርጫ ግን እኔ ያሳያል ማለት ምርጫ ማሳየት መቻል አለብን። ምርጫ ማለት ምድር ላይ ስንኖር ሁለት አስቀያሚ ነገሮች አሉ። የተሻለውን አስቀያሚ እየመረጥን ነው የምንሄደው። በቃ ምንም ጥያቄ የለውም። ሁለት ቆንጆ ቆንጆ አስቀያሚዎች፣ ለምሳሌ ድሃ መሆን ማለት የምትፈልገውን ነገር አለማድረግ ማለት ነው። እኔ ድህነት እንደዛ ነው የምረዳው። በቃ ድሃ ማለት አንተ የሆነ ነገር ፈልገህ አለማድረግ ድህነት ነው። በቃ ምንም ፈልግ ያንን ነገር በገንዘብም ይሁን በ physical ም ይሁን በ mental ም ይሁን ድሃ ካላደረግከው ለምንድን ነው? Source ለሁሉም ሰው የተሰጠ ነው። በተለይ mental ምንም ክርክር አያስፈልገውም። ለአንተም የተሰጠ ለእኔም የተሰጠኝ አንድ አይነት ነው። ግን ያንን ነገር የምንጠቀምበት መንገድ ልዩነት አለ። ለዛ ከሆነ አሁን production ላይ ያሉ ሰዎች ዝም ብለህ አንድ አይነት ካሜራ ይዘው ለምንድን ነው የተለየ ውበት ካሜራው ላይ የሚፈጥሩት ስንል ካሜራውን experience ያደረጉበትን መንገድ። So ከነበረኝ negative thought ኦች ወደ positive thought ለመምጣት hustle ኡ ከባድ ነበር። ራስን ማሸነፍ ነበረው። እየታገሉ scripting concept ኦችን በጣም ነበር የማየው። ምክንያቱም ይሄ ከምንለው ቋንቋ ባለፈ ይሄ neuropath turn ካላደረገ ለውጥ አናመጣም። ብዙ የሚሸወደው አሁን ይሄ አንዳንዴ ይገጥመኛል training ላይ፣ training ኪኒን የሚመስለው ሰው አለ። መጽሐፍ ማንበብ ኪኒን የሚመስል ዋጥ አድርገው በንጋታው እንደሆነ ህመም ምድነው ነገር የሚመስለው ሰው አለ። እና process ነው ማለት አንተ የሆነ 20 ምናምን ዓመት የተሰራበትን process በ3 ቀን training አትችልም። So ተመልሰህ ደግሞ ያንን የማፍረስና የማጥራት ስራ መስራት አለብን። ስለዚህ ይህንን እየገነባው መታል negative ን። So የትኛው ይሻላል? እያማረርክ ያለውን ነገር እያጣ በጣም painful እየሆንክ እየተበሳጨ እየተናደ፣ በነገራችን ላይ negative ነገሮችን duplicate የመሆን አቅማቸው በሁለት እየተባዙ ነው የሚሄዱት። ምናልባት አሁን ሮንዳን ከሆነ perspective በጣም የምቀበላት ሰው ናት። በተለይ ከ quantum physics ጋር ያሉትን ነገሮች ስታነሳ duplication ኑ አለ። Negative ሲሆን ሲጨመር በጣም ይጨምራል። Positive ሲሆን ነው ቶሎ የመምጣት tendency ጊዜ የሚፈልገው። ምክንያቱም እስቲ ዝም ብለህ አስበው፣ አረምንና ዘርን ዘርተህ process የሚያደርገው የትኛው ነው? በቃ ቀላሉ ማሳያ እሱ ነው። አረሙ ባኮተኩቶ ምንም ባትል ሽፍ ብሎ ሞልቶት መሬቱን ታገኘዋል። በቃ ያኛው ግን ምን ይፈልጋል? Process። ለምን አንተ ከምትጠቀመው ከዛ ውስጥ ከ positive ዘሩ መድረሱ፣ ፍሬው መፍራቱ፣ ገበሬው ከዛ በኋላ አበጥሮት ለእኛ ለምንበለው ለሚሰጠን ግን ጥቅሙ አየው ሲደርስ የሚሰጠው ጥቅም ብዙ ነው። አረሙ ሞላ አልሞላ በደቂቃ ውስጥ ጥቅም የለውም። ግን በጣም ለመፍራት ከስንዴው ቀድሞ አረሙ በሚገርም ሁኔታ መሬቱን ይሞላል። ያ ነው። ስለዚህ የትኛው ከሁለት አስቀያሚ ማለት ሁሌም አንዱን አስቀያሚ ምረጥ። ያንተን አስቀያሚ። ቅድም እንዳልኩ ነው። የሆነ ነገር ማድረግ አትችልም። አዎ። እቃውን መግዛት ወይም የሆነ እንዲኖር የምትፈልገው ነገር አለ። አዎ። So ሁለቱም ጋር tendency ምንድነው? የለህም። ስለዚህ ከሌለ የተሻለው የሚሆን ወይ ተነስተህ ወጥተህ መስራት ነው ወይ መተኛት። ስለዚህ ከተኛ ባለህበት ተለማምደው ትቀጥላለህ። ተነስተህ ወጥቶ መስራት ደስ አይልም። ይኸውልህ መተኛት ደስ ይላል፣ ማረፍ ደስ ይላል። ይኸውልህ morning ተነስቶ ምናምን የሆነ dig ማድረግ አያስፈልግም። ደስ የሚለው መተኛት። ስለዚህ አንድ በጣም የምወደው አባባል አለ። በጣም ከባዱን ስራ ቢዝነስህ ውስጥ ለሰነፉ ሰውዬ ስጠው ይባላል። ምክንያቱም ቴክኒክ የሚፈልገው እንዴት በቀላሉ እንደሚሰራው ነው እና አንተም ሳታቅ simple የሆነ ቴክኒክ ያሳይሃል ይባላል ለሰነፉ ሰውዬ ስትሰጠው። ስለዚህ ከሁለቱ ምርጫ ምረጥ። መተኛት ደስ ይላል፣ ግን ድህነትም ደስ አይልም።
Yeah፣ በጣም ልክ ነው። Even የሆነ የሆነ ሰዓት ላይ ስለ ቢዝነስ ምናምን research ሳደርግ almost በቃ any business pick አድርገህ ሁለት side ኡን ይህንን business let's say ለምሳሌ የምን ቢዝነስ እንበለው፣ የሳሙና ፋብሪካ ምናምን እንበለው፣ የሳሙና ቢዝነስ የማያዋጣባቸው አምስት መንገዶች ብለህ search ብታደርግ ታገኛለህ። የሆነ list አለ። ደግሞ በጣም ትርፋማ እንደሆነ ደግሞ አምስት መንገዶች ብትል ታገኛለህ። ምንድነው አለ በቃ it's out there በዚህም ብትል በዚህም ብትል። እና አንድ ቢዝነስን even at least የሚጀምር ሰው ለምሳሌ በቃ positive ንም negative ንም አይቶ ለዛች ላለችው ለተስፋዋ ሲል ይሄንን ነገር እንዲሰራ አደርገዋለሁ በሚል እምነት ነው። Obviously strategy ታግዞበት ብቻ ይሄ ቀናውን ነገር አዎንታዊውን ነገር መመልከትን ይጠይቃል። እና negative ነገር ደግሞ negative ን ነገር ለሚመለከት አይን ሁልጊዜም አለ። ግን እዚህ ላይ ብጠይቅህ ደስ የሚለኝ አሁን ቅድም especially ከ power of now ከሚለው ሀሳብ ጋር ካነሳውም ነገር አንጻር እንዴት ነው ስለ ወደፊት ማሰብ፣ strategize ማድረግ፣ ፕላን ማድረግ ከሚለው ጋር የምታስታርቀው እና ወደፊትህን አይምሮ ውስጥ አስቀምጠህ ግን ዛሬን መኖር፣ ዛሬ የሚጠበቅብህን ነገር መሄድ የሚለውን ነገር እንዴት ነው አስታርቀህ የምትሄደው?
Amazing፣ በጣም ቆንጆ ጥያቄ። እኔ በጣም የምወደው ሰው ቢኖር ዲዝኒላንድ ነው። ዲዝኒን እወደዋለሁ። ለምንድን ነው የምትወደው ስትለኝ ዓለም ላይ innovate የምንላቸው ሰዎች ከ reality የወጡ ናቸው። Reality የለም። ለምንድን ነው reality የሌለው ስንል አሁን ያለንበት ኑሮ፣ አሁን ያለንበት እንቅስቃሴ፣ አሁን ያለበት ዓለም የተስማማው ነገር ሁሉ is that real ስትል የሆነ ቦታ ላይ አይደለም። ለምንድን ነው ያልሆነው? ትልቁ ምክንያቱ ምንድን ነው ስንል ሰዎች reality ያቸውን create ማድረግ መቻል አለባቸው። ለምሳሌ ዛሬን እንኖራለን ሲባል ነገ የለንም ማለት አይደለም። እንዴ በመንፈሳዊ ህይወታችን እኮ ትልቁ መጽሐፍ እንግዲህ የቁርአንን ባላቅም መጽሐፍ ቅዱስ ምን ይላል? ሁሉን እቱ ተስፋ ግን አትጡ። ስለዚህ ተስፋ ያለው ነገ ውስጥ ነው። ለምን የሰው ልጅ በቃ ነገን ማሰብ ካልጀመረ እኮ ሞቷል ሲጀምር የለም። ግን ነገን ለመኖር ነገ ላይ obsessed መሆን አያስፈልግም። ነገ process ነው። ዛሬ የምንሰራቸው ጥቃቅን ነገሮች ናቸው ነገን የሚወልዱት። ዛሬ create ያደረግነው reality ያችን ነው ነገን የሚወልደው። ዲዝኒን የምወደው ያልኩ ለዛ ነው። ዲዝኒ በወቅቱ ብድግ ብሎ ለአሻንጉሊቶቼ ከተማ እገነባለሁ፣ እያንዳንዱ አኒሜሽን በእያንዳንዱ አሜሪካዊ ቤት ውስጥ የካርቶን ፊልሞች ይታያሉ ብሎ ሀሳቡን ለጓደኞቹ ፕላኑን እየወሰደ ሲያሳያቸው መንግስት ያጠረውን ቦታ ነበር የሚያሳያቸውና አበደ ጓደኛችን። ስለዚህ ሲጀመር እዚህ ምድር ላይ አበዱ ያልናቸው ሰዎች ናቸው innovator ኦች። አሁን የምንጠቀምበትን 1% ነገር ያበረከቱልን አበዱ ያልናቸው ናቸው። Think outside the box ያደረጉ ናቸው። ከ box ኡ ወጥተው ማሰብ የቻሉ ናቸው። ስለዚህ አንድ አባባል አለ፣ ተመሳሳይ ነገር እያደረግክ የተለየ ለውጥ ለምንድን ነው የምትጠብቀው? ለውጥ መጠበቅ ያለብህ የተለየ እንቅስቃሴ፣ የተለየ ተግባር፣ የተለየ ነገር ያደረግክ ቀን I know ለውጥ መጠበቅ አለብህ። ምክንያቱም የተለየ ነው ያደረግከው። ግን እስቲ ያስቡት፣ ጠዋት ከቤት ወጥተህ መኪና almost ሰልፍ ልል ነበር በአዲስ አበባ ተሰልፈህ ስራ ገብተህ እየደበረ serve አድርገህ ከዛ ደሞዝ ጠብቀህ ወስደህ ማታ ቤትህም ከጓደኞች ጋር አምሽተህ chill out አድርገህ ገብተህ ተኝተህ አሁንም ድጋሚ ጠዋት ወጥተህ የብዙ ሰው እኮ ኑሮ እንደዛ ነው። አሁን በዚህ ውስጥ ግን ሰዎች በጣም successful እንዲሆኑ ይፈልጋሉ። በዚህ ውስጥ በጣም የተለየ ውጤት እንዲመጣ ይፈልጋሉ። So ዛሬ ድከም እንዴ ማለት ዛሬ ፈጣሪ ሰነፍ አይወድም። ምንም ማለት በቃ እኔ አሁን ይሄ ሃይማኖተኛ ነኝ የሚል ስም ሰው ምንም ሰው ፈጣሪ ሰነፍ አምላክ አይደለም። ራሱም የስራ ሰው ነው። በመጣበትም ምድር ላይ ሰርቶ ነው የሄደው። የስራ ሰው ነው ማለት ነው። ስለዚህ መፍጋት ያስፈልጋል። ነገን ግን ምን ማለት ያስፈልጋል? ነገን በስነስርዓት ዲዛይን አድርጎ። አሁን ዲዛይን ያልተደረገ ነገ አይስብም፣ አያምርም፣ አይጥምም። የቱ ጋር እንደምትደርስ አታውቀውም። ለዛ እኮ ነው ብዙ ሰው ነገማ ሀብታም እንደምሆን ያውቃል። ምን ያህል በጣም የምወደው ጥያቄ ነው። ማለት ለአንድ ጽዳት ሰራተኛ ለእሷ ትልቁ ደሞዝ የማኔጀሯ ነው። ለአንድ ማኔጀር ለእሱ ትልቁ ደሞዝ የባለቤቱ ነው። ባለቤቱ የሚያገኘው ገንዘብ ደግሞ ለእሱ ትልቁ፣ የአንተ ትልቅ የቱ ነው? አንተ የምትፈልገው የቱ ነው?
So ፈጣሪ ሁሉ እንደ ጥያቄያችን ነው የሚሰጠን፣ እንደኛ እንደጠየቅነው መጠን። ግን ምን ዲዛይን አለን ስለ ነገ? በቃ ይሄ ቤት እኮ መጀመሪያ ሀሳብ፣ ይሄ ፎቅ ሀሳብ፣ ሀሳብ ወደ ምን? ወደ አርክቴክቱ ቢሮ ነው ሄዱ። አርክቴክቱ ቁጭ ብሎ አረ ተነስታችሁ ቆፍሩ፣ አረ ተነስታችሁ ስሩ በሚባልበት ሰዓት ዲዛይኑ ላይ ነው ፈጀ። ዲዛይኑ ላይ ከፈጀ በኋላ ምን ያደርገዋል? ጭራሽ እንደዚህ አይነት ፎቅ እዚህ አካባቢ ሊሰራ ነው ብሎ ይለጥፈዋል። ሰዎች ምን ያደርጉታል? Manifest ያደርጉ፣ እዚህ ጋር የሚሰራው ፎቅ። ከዛ ልክ ሲያልቅ ከዲዛይኑ ጋር ምን ያደርጋል? አሁን ዝም ብለህ ስታስበው elementary የሚመስሉ ነገሮች አሉ። አሁን ህይወት ውስጥ ዲዛይን አድርግ ሲባል ኧረ እኔ አሁን ቁጭ ብዬ ምናምን ትቀልዳለህ። ይሄ ፎቅ እኮ አንዷ መሰረት፣ አንዷ column እንደው እንደዚህ ጫር ጫር አድርጌ ልላፍ ቢል ይደረመሳል። እንዴ እኔና አንተ እንዴት ነው ታዲያ እንደተረፈ ሰው ለግንብ የዚህን ያህል የተጨነቅን ቁጭ ብለን ፕላን ያወጣል እንዴ? ለምንደርስበት ነገር እንዴት ፕላን አናወጣ? መድከም ያስፈልጋል። በቃ እና እኔ ማምነው ነገን በስነ ስርዓት ማሰብ፣ የቱ ጋር ነው የምደርሰው? ለምሳሌ የአጭር፣ የመካከለኛና የረጅም ጊዜ የሚል ግቦች እኔ አሉኝ። ሚኪ አሁን ካለበት 2ና 3 ዓመት የት ለመድረስ ነው የምትሰራው? በቀጣይ 5-7 ዓመት ራስን የቱ ጋር ታየዋለህ? ከ10 ዓመት በኋላ ለምሳሌ አንቀን ብያለሁ። አንቀ ላይ ትልቁ እቅዳችን ከ10 ዓመት በኋላ ምን ይታየናል? የምናየው እንደ ሀገርም እንደኛም so በአጭር ጊዜ ግብ ውስጥ ግን እንደ ሀገር ከማየቴ በፊት ቅድም ያልኩ ለዛ ነው። ለምሳሌ ተነስቼ ለኢትዮጵያ እኮ እንደዚህ ፈለስፍላታለሁ ከሚለው በፊት እኔ በልቼ አድራለሁ፣ እኔ financially strong ነኝ፣ እኔ የምፈልጋቸውን ነገሮች አሟላለሁ፣ እኔ አሁን በምችል ሁኔታ ሰዎችን serve አደርጋለሁ አሁን። ስለዚህ ምን ይባላል? Think big, start small ነው። ባለ ነው የምትጀምረው። ስለዚህ ባለ ምን አለ? በጣም ብዙ ሰው የሚሸወደው የሚገርም idea አለው፣ የሚገርም ሀሳብ አለው ምናምን፣ ከዛ ስትጠይቀው ገንዘብ የለም እንጂ ይላል። እንደ ሀሳብ እኮ ገንዘብ የለም። ትልቁ እኔም ሀሳብ ይዤ ነው የተነሳሁት። ስለ ሀሳብ ጥቅም ሲገባኝ ነው ሀሳብ ይዤ ብድግ ያልኩት። ስለዚህ ባለ ጀምር። Okay፣ ዛሬ office መከራየት አትችልም? It's okay። እጅ ላይ ምን አለ? ቤት ሆነ ጀምር። እንዴ amazing የሆነ time እኮ ነው። እንደዛ ነው የምረዳው። እና እኔ ነገን ማቀድ፣ ዛሬን በአግባቡ ጥፍታ እስከ አባባሉ አንድ አባባል ልጨምርልህ፣ በጣም ተመልካቾችን ቢጠቀሙበት ደስ ይባላል። ዛሬ ነገ እንደምትኖር አድርገህ ኑር፣ ዛሬ እንደምትሞት ሆነ ስራ ይባላል። ስለዚህ ስታቅድ ነገ እንደምትኖር አድርገህ ነው የምታቅድ። ስትሰራ ግን ዛሬ እንደምትሞት ሆነ ነው የምትሰራ።
ሁሉ አንጠፍጥፈ ምንም ያልተገለበጠ ድንጋይ ነው።
ሳድግሩ እንደዛ ነው የሚለው። ጫማህን እንኳን ለመውለቅ ጉልበት እንዳይኖር። ስለዚህ ፈጣሪ የሰጠን ጉልበት አትለግሞ ነው የሚል። በቀንህ ውስጥ ጫማህን ለማውለቅ ጉልበት እንዳይኖር ከነ ጫማ ሁሉ መተኛት አለብህ ከድካም የተነሳ። ስለዚህ አንጠፍጥፈህ መስራት።
ደስ ይላል። እስኪ ሶስት ይሄንን መጽሐፍ ቢያነቡ የምትል መጽሐፍ እስኪ ጠቁመኝ።
የመጀመሪያው እንዳልኩ ነው፣ ኢካርት ቶሌ ነው። ማለት ዛሬን መኖር ብዙዎቻችን የምንቸገረው The Power of Now ን የኢካርት ቶሌን እመክራለሁ። አሉት YouTube ላይ በጣም ትልልቅ training ኦች አሉት። ሀዋይ ደሴት ላይ ደግሞ ራሱን የቻለ training ኦች አሉት። ምናልባት ደግሞ attend ማድረግ ደግሞ የሚችሉ ሰዎች እዛው ቦታው ላይ በመሄድ ደግሞ ራሱን ከኢካርት ቶሌ ጋር የሚደረጉ treatment ኦች፣ training ኦች አሉ። ግን The Power of Now amazing የሆነ መጽሐፍ ነው። የመጀመሪያው recommend የማደርገው።
The Power of Now አንድ። እሺ።
በቃ ዛሬ አሁን መኖርን ከሚል ሀሳብ አኳያ፣ ሁለተኛው ስለ ነገ ማቀድ፣ ስለ ነገ ማሰብ ስናስብ የተሰራንበትን ማሰብ ነው። አሁን ሌላ መጽሐፍ recommend ባላደርግ ደስ ይለኛል። በኋላ ሀሳባችንን እናንሳውና እንዲያጠቃልል ነው። ለምን ፕሮግራም ፕላን ማድረግ ምናምን ከ mental ጋር የተያዘ ነገር የቱ ጋር ሳስተካክለው ነው በዛ ነገር ላይ በራሱ የማስቀምጣቸው target ኦች ላይ obsessed ሆኜ የምሰራው ብለህ የምታስበውን ነገር በኋላ ላይ almost እጨምራለሁ። እስከ አምስት መጽሐፍ recommend አደርጋለሁ። ግን አሁን ካነሳነው ሀሳብ ጋር The Power of Now ምንም ማለት ጠብ የማይል ሀሳብ ያለው መጽሐፍ።
It's one of በጣም ትልቅ best ከሚባሉ መጽሐፍቶች ውስጥ አንድ ነው። እና by the way አንድ እኔ even ባለፈው እያወራን እንትን አይ በቃ ከሚኪ ጋር እንደዚህ ፖድካስት ላይ የሆኑ ነገሮች ብናወራ እንድትል ያደረገችኝ moment ነበረችኝ። እና of course ያወራኸኝ ምናምን ነገር ጥሩ ናቸው፣ ግን እኔ በግሌ አሁን especially these days ገና learn እያረኩት ያለሁት ግን እኔንም በጣም fascinate የሚያደርገኝ ነገር ነበረ። ምንድን ነበር ያልከው አንተ? I love system thinking ስትል ነበር። እና አሁን ነው ነገሮችን እንትን እያልኩ ያለሁት። እና System thinking አንድ አንተን ለምንድን ነው ደስ የሚልህ እና በዛ ውስጥ እስቲ ያገኘናቸውን lesson ኦች ብታወራ ደስ ይለኛል።
Amazing, I love issue ራሱ በጣም የሚወደድ ነው። ሁለት አይነት ስርዓቶችን እናስተናግዳለን እኛ ሰዎች። የመጀመሪያው system የምንለውን ነገር ከብዙ አይነት intention የምናየው ነው። System ሲባል ሁላችንም ወደ ጭንቅላታችን የሚመጣው ቢዝነስ ብቻ አይደለም። ትዳር system ነው። Relationship system ነው። Friendship system ነው። System አለማችን ላይ በጣም የምገረምበት ሰው አለ። 12,000 ንጹህ ጓደኞች አሉት። System አሁን ለ audience ኦቻችን በስነስርዓት ይጠቅማል ብዬ የማስበው ግን focus እንድናደርገው ቢዝነስ ነው። ወጣቱ focus እንዲያደርግበት የምፈልገው anything business ይስራ system ነው ወይ? System thinking ከሁለት አይነት intention ይፈጠራል። የመጀመሪያው አሁን እየሰራሁበት ያለው ስራ፣ አሁን የጀመርኩት ቢዝነስ፣ አሁን የተቀጠርኩበት ቢዝነስ ለቀጣይ 10 ዓመት ብሰራው እኔ አርፋለሁ ወይ ነው። እኔ ሁሌ የሚያስጨንቀኝ እሱ። ስለ system ከገባኝ በኋላ የምጨነቀው ነግጄ አውቃለሁ፣ ተቀጥሬ ሰርቼ አውቃለሁ። አሁን የራሴን ቢዝነስ ላይ እና system build ማድረግ ላይ ነው እየሰራው ያለሁት። ሁለቱ ላይ focus አድርጌ ነው የምሰራው። የመጣሁበት journey ቅድም ልክ እንደነገርኩ እኔ ብዙዎቹን experience ነው የማደርገው። Life ኡን ነው መኖር ነው የምፈልገው። ምክንያቱም life በየቀኑ ምን የምታደርገው ነው። አምላክህ በጣም ነው የሚወድ፣ በጣም ብዙ ሰው የሚሸወደው ማለት እና ሄደ እንድትነጫነጭበት ይፈልጋል። በቃ የሆነ ሲበላሽ ይኸውልህ ምን ላድርገው፣ አንተ እኮ ነው የምትችለው፣ last ኡ የመጨረሻው አንተ ነህ እና አስተካክለው ምንም አድርገውም እኔ ህይወት ላይ decide የምታደርገው ግን አንተ ነህ። ስለዚህ በህይወት ቅድም ብያለሁ፣ በህይወት ውስጥ መዓት hassle ኦች ሲመጡ thank you፣ አይገርም ፈጣሪ እኔን ሊጎዳ እንደ እስቲ ቁጭ ብላ አስብ፣ አይ የኔ ነገርማ በቃ ፈጣሪም ተወኝ የሚሉ ሰዎች አፋቸውን ሞልተው እኮ ነው። እንዴ imagine አድርገው። So system ን guide ስታደርግ በዋነኛነት focus እንድታደርገው የምፈልገው ነገር ከምን intention ነው የተነሳኸው? System ከምንድን ነው የተነሳው? ስለዚህ ሁሌ አንተን ይፈልጋል፣ አንተን አይፈልግም። ይህንን በጣም ትልልቅ business own እያደረጉ ያሉ ሰዎች፣ ቢዝነስ የሚባለው ወሬ በራሱ እኛ ሀገር ውስጥ ገና ነው። ሱቅ የከፈተውም ሰውዬ ቢዝነስ እየሰራ ከሆነ፣ almost ከ500 በላይ ሰራተኞችም ያሉት ሰውዬ ቢዝነስ እየሰራ ከሆነ፣ የቢዝነስን ሀሳብ የቱ ጋ ነው ቢዝነስ የምትለው ሲባል መለየት ያስፈልጋል። ስለዚህ አራቱን quadrant ኦች በስነስርዓት መጀመሪያ እንያቸው። ሮበርት ኪዮሳኪ Cash Flow Quadrant በሚለው መጽሐፉ ላይ አራቱን quadrant ያስቀምጣል። እንግዲህ እኛ ዓለማችን ላይ አራት አይነት ስርዓቶችን በዋነኛነት እናገኛለን ይላል። የመጀመሪያዎቹ employee ናቸው። ልክ system ኡን ይጨርሳሉ፣ ይማራሉ፣ graduate ያደርጋሉ፣ CV ይጽፋሉ። እኔ እንደዚህ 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 እባላለሁ ብለው ራሳቸውን ይሸጣሉ። እነዚህኞቹ አንድ system ራሱን የቻለ። አሁን audience ኦቻችን ያስፈልጋል አያስፈልግም አይነት system ውስጥ አይደለም እኔ እንዲገቡ የምፈልገው። Neutrally ምኑን ነው እንዲያዩት የምፈልገው፣ እኔ የቱ ጋ ነኝ ግን የሚለውን እንዲያዩት እፈልጋለሁ። So move ማድረግ ስለሚችል እኔም እዛ ጋር ነው ያደረኩት። ቅድም ብያለሁ፣ ስቀጠር በወቅቱ ልክ ነኝ። Graduate አድርጌ ልክ ስወጣ ሄኒከን ቢራ ነበር የምሰራው። ልክ ነኝ በቃ። ለምን suddenly የማቀው ግንዛቤ በዛ time ላይ የማቀው ነገር CV ጽፎ መቀጠር ስለሆነ ማለት ነው። So እዛ ላይ ሆኜ ስለ ገንዘብ ስለ ቢዝነስ ምናምን ስሰማ ደግሞ okay የራሴን ብጀምር፣ የሆነች ንግድ ነገር ብሞክር፣ ከዛ move on ወደ ንግድ ጎን ለጎን፣ ከዛ ትቼው አሁን ልክ እዛ ላይ ሆኜ ደግሞ business own የሚያደርጉ ሰዎች፣ ያ ነው ለውጥ። ከ employee ወደ self employee ነው። Self employed ስንሆን በዋነኛነት focus የምናደርገው ምናችን ላይ ነው? ራሳችንን ቀጥረን ነው የምናስተዳድረው። አሁን ብዙ ሰው ቢዝነስ አለኝ የሚልህ system አይደለም ያለው። እንደውም በፊት ተቀጥሮ ከሚሰራበት እጥፍ ነው እየሰራ ያለው። እስቲ ሰፈራችን ውስጥ ያለውን ባለሱቅ ያ ሁሌ የሚያገለግለን ጭራሽ ማታ ከተኛበት አንኳኩተን ሁሉ ካርድ የምንገዛው ጠዋት 12 ሰዓት ነው የሚነሳው። ማታ 4 ሰዓት ተኩል 5 ሰዓት ነው የሚተኛው። ከ16 ሰዓት በላይ ይሰራል። Worth ያደርጋሉ የሚያገኘው ገንዘብ? Never። ለምን? System ማለት የተባዛ ጊዜና የተባዛ ገንዘብ ማለት ነው። So ምን ተባዝቷል? ስለ system ስታስብ አንተ ሱቅህ ውስጥ ስንት ሰዎች ነው የሚሰሩት? የስንት ሰዎችን 8 ሰዓት ነው የምትገዛው? በጣም ትልልቅ የማይንገዳገዱ system አላቸው የምንላቸው ሰዎች እኮ ዓለም አቀፍ ላይ ሀብታም የምንለው በነገራችን ላይ ገንዘብ አይደለም አይደል? Per day 4000 ሰዓት ያለው ሰው ሁሉ ሀብታም። አሁን እኔ እናንተ ስንት አለን? Audience ም እንዲጠይቁ የምፈልገው እኔ በቀን ስንት ሰዓት አለን? ይህ ሰውዬ ምንድን ነው የሚያወራው ይላል። 4000 ሰዓት የሚባላል። አዎ፣ 500 ሰራተኞች በቀን ለ8 ሰዓት ለአንተ የሚሰሩ ከሆነ 4000 ሰዓት አለ። System አንተ ኖርክም አልኖርክም አንተ በሌለ ለምን አንድ በጣም የሆነ ፖድካስት ላይ በጣም የወደድኩት እኛ ሀገር ሀብታም ማለት በዚህም ስልክ እቃው ወረደ እቃው ተጫነ የሚል ሰው ነው። አዎ፣ literally ሮበርት ኪዮሳኪን ካነበብኩ ይሄ ሀብታም አይደለም ድሃ ነው ነው የሚለው። ለምን ዛሬም እሱን የሚፈልግ system እስቲ imagine አድርገው። ለሀብት ያለን attitude እኮ መጥፎ የሆነው ብዙ ስኬታማ የሆኑ ሰዎች time ስለሌላቸው ለቤተሰብ የሚሰጡት time የለም፣ ለመንፈሳዊ ህይወት የሚሰጡት time የለም፣ balanced የሆነ life system የለም፣ ለማህበራዊ ህይወት time የላቸውም። እና ምን እንላለን? እሱ እኮ ሩጫ ላይ ነው፣ ስራ ላይ ነው እንላለን። ሁሌ አይሮጥም። የሆነ time ትሮጣለህ፣ ከዛ በኋላ passion ላይ focus ታደርጋለህ። አለቀ። Passion ሁሌ ይሰራል፣ ግን ገንዘብ ለማግኘት ሁሌ አይሰራም። እኔ እንደዛ ነው የማምነው። ዛሬ የምገነባው system፣ ዛሬ የምሰራው system፣ ዛሬ የሚኖረኝ system focus እንዲያደርግ የምፈልገው ነገ ለማረፍ፣ ነገ እኔ ብኖርም ባልኖር፣ ሚኪያስ የሚባለው ሰው ቢቀጥልም ባይቀጥልም ያ system ግን ለሚኪያስ መስራት አለበት። ስለዚህ ገንዘብ ለእኛ መስራት ሲጀምር ነው system አለን የሚባለው። አሁን ቢዝነሱ ያዋጣል አያዋጣም፣ ምድር ላይ የማያዋጣ ቢዝነስ የለም። በቃ ከጉሊት አንስተ ኢትዮጵያ ውስጥ ስለሆነ ያለ ነው እስከ ትልልቅ ቢዝነስ ብትለው ሁሉም ያዋጣ፣ ግን system ነው አንተን ያሳርፈሃል። ነገ በጣም ብዙ ሰዎች እዛ ውስጥ ተቀጥረው ይሰራሉ ወይ? ነገ የብዙ ሰዎችን ሰዓት እንገዛለን ወይ? ስለዚህ ስለ system ሁሌ ሳስብ የሚያሳስበኝ ነገር ምንድነው? እስከ መቼ ነው ስለ ገንዘብ hustle እያደረኩ የምኖረው? እንዲህ ዛሬ ላርግ፣ ትላንት ከነበረኝ ዛሬ በተወሰነ ደረጃ ማረፍ ከቻልኩ system እየሰራ ነው። So within 5 years አንድ በጣም የምወደው አባባል አለ። በወጣትነት ሀብታሙ፣ በወጣትነት ጡረታ ውጣ። ከዛ passion ላይ focus አድርግ። ምናልባት documentary recommend ባደረገ እዚህ ጋር ደስ ይለኛል። Undercover Millionaire የሚባሉ documentary ዎችን አያለሁ ዩቲዩብ። እነዚህ documentary ዎች ምንድን ናቸው? ሰዎች በ90 ቀን የነበራቸውን የ billionaire የ millionaire mindset ብቻ ይዘው ከዜሮ ተነስተው ሚሊዮነር የሚሆኑበት እና game ነው documentary ው የሚሰራው እንደ game ነገር። ስለዚህ ያላቸውን ነገር በጠቅላላ ምን አድርገው በቃ አስይዘው ምን ብለው ከዜሮ ተነስቼ ምንም አይነት ኔትወርኬን ሳልጠቀም፣ ምንም አይነት connection ሳልጠቀም ሚሊዮነር እሆናለሁ ብለው ነው የሚነሱት። እና 90 day game plan ነው የሚገቡት
ደስ ይላል።
System build ለማድረግ ማለት ነው። ስለዚህ አሁን ትልቁ ነገር ምንድን ነው? እነዚህ ሰዎች በሀብታምና በድሃ መካከል አንድ ያለው ልዩነት mindset ምንም አይደለም። ለምሳሌ እስቲ አስበው፣ ሀብታም mind ውስጥ 1 ሚሊዮን ብር አለ፣ ድሃ 10 ሺህ ብር ለመነው። Currently account ውስጥ 900 ሺህ ብር ነው ያለው። የለኝም ነው የሚለው ሀብታም። አሁን ለድሃው 10 ሺህ ብር mindset ውስጥ ትልቅ ገንዘብ፣ ለሀብታሙ ግን ከ1 ሚሊዮን ብር በላይ ሲኖረው ነው አለኝ የሚለው። ልክ ለሱ ትልቅ ገንዘብ ማለት ከ1 ሚሊዮን ብር በላይ mental ኣቸው build የተደረገበት። ስለዚህ mindset ኣችን ስለ ቢዝነስ እንዴት ነው የተገነባው? I know ሱቅ ክፈት፣ ስራ፣ ራስን ቅጠረው፣ አንቀሳቅሰው፣ አሯሩጠው። መቼ ነው የምታርፈው? በጣም ብዙ ሰው እኮ hustle እያደረገ ያለው ግን ከእሑድ እስከ እሑድ ነው የሚሰራው። ሱቅ ከፍቷል፣ ምን ብሏል፣ ለመንግስት የሚጠበቅበትን ግብር ይከፍላል፣ ምናምን ምናምን። ባወጣው effort ልክ ነው ወይ? ስለዚህ system ከሰዎች ጋር የሚሰራ እኛ እንደ አፍሪካ በጣም የጎዳን ነገር እኔ እንወዳለን፣ የኔ ድርጅት፣ የኔ ምናምን፣ የኔ ምናምን፣ የኔ አይጠቅምም።
ከሰው ጋር ይሻላል።
ይሻላል አይደለም፣ ይህ የመብት ጉዳይ አይደለም። አንደኛ የጋራ ብለህ የጀመርከው system የጋራ የሆነ effort አለው፣ የጋራ የሆነ risk አለው፣ የጋራ የሆነ የአሰራር ስርዓት አለው፣ የጋራ ነገር አለ።
ልክ ነው። እዚህ ጋር በአሁን እስቲ እንደውም እዛ ላይ ትንሽ ገባ ብንል ደስ ይለኛል። እኔ አሁን በጣም የሚከብደኝ ነገር ከሰው ጋር መስራት አልችልም፣ አልወድምም። ግን ደግሞ lately ሁለት በጣም ወዳቸው ሰዎች አሉና የእነሱን lifestyle ስመለከት አሁን እንዳልከው ነው። የጋራ የሆነ ነገር የጋራ ጥረት አለበት። ያው ድር ቢያብር ይሆናል ነገርየው እና ያንን አስቤ በቃ Team build ለማድረግ ስሞክር maybe ባህሪም ሊሆን ይችላል፣ ትንሽ ነገር trigger ያደርገኛል። አልወድም፣ የሆነ ስህተት ማየት አልፈልግም ምናምን። እና background እኔ freelance ማድረግ ነው ከግቢ ጀምሮ፣ ማለትም የለመድኩት ብቻዬን መስራት ነው። Headache የለውም። ገንዘብ አስገባችሁ አላስገባችሁ እንደዚህ አይነት ነገር አላቅም። አሁን ግን እንደዚህ more real የሆነ world በለው እዚህ ላይ እንትን ስል በጣም የተቸገርኩበት ነገር ያ ነው። አልወድም። እና አንድ እንዴት ነው like ከሰው ጋር መስራት?
በጣም ቆንጆ ሀሳብ ነው ያነሳው። አሁን የመጀመሪያው ቅድም እንደነገርኩ ነው፣ ሁለት ችግር እየመረጥን ነው የምንኖር። ለምሳሌ ብቻህን መስራት ደስ ይላል፣ የማትችላቸው ነገሮች ሺህ ጊዜ active ብትሆን፣ ሺህ ጊዜ በጣም perfect ብትሆን የማትበጣጠሳቸው ማለት እሱ ጋር ቁጭ ብለህ ብዙ የማትደርስባቸው ቦታዎች አሉ። ከዛ ደግሞ profession የምንለው ነገር አለ። ለምሳሌ አንድ ዲዛይን ያደረግከው ተቋምህ ውስጥ I know አሁን ለምሳሌ ይሄ እንዴት መሰለ፣ small business ስንጀምር ትልቁ ተጀምረው በ2 ዓመት ውስጥ የሚጠፉት small business ኦች ናቸው። ለምንድን ነው ስንል ማኔጀሩ እኛ ነን፣ ሂሳብ ሰራተኛው እኛ ነን፣ ኦዲተሩ እኛ ነን፣ customer find የምናደርገው promoter ኡ እኛ ነን፣ የድርጅቱ ብዙ ነገሮች እኛ ነን። እና እንሂድ እንሂድ እንሂድና ከሆነ time በኋላ hassle ይሆንብናል። አሁን እንድናውቀው የምንፈልገው አንዳንዴ እኔ በመኮረጅ በጣም ነው የምወደው። ለምን ብትለኝ መኮረጅ ማለት system እኔ እኮርጃለሁ። Anything system no academically አላልከ system እኮርጃለሁ። ለምሳሌ አሜሪካ ውስጥ ያለው ቦይንግ እንዴት ነው manage የሚደረገው? እንዴ እኔ ነገ ትልቅ ነው dream ኤ። እንዴት ነው እነዛን ነገሮች ያ ሁሉ ሰራተኛ ያለበት ያ ሁሉ ተቋም እንዴት ነው ተቻችሎ እዛ ውስጥ እየኖሩ ያሉት? እኛ ሀገር እስቲ አሁን ኃይሌ፣ እኔ ኃይሌ በጣም የምወደው ሰው ነው። ለምንድን ነው የምትወደው ካልኩኝ ኃይሌ አድሬ ቤተሰብ የሆንኩ ነው የሚመስለኝ። ይደውሉልሃል፣ በሰላም ገባ ይለዋል። Leadership quality ያቸው ማለት እኛ ጋር room ይዘህ ነበረ በሰላም ወደ ቤት ገባ ምናምን ይለዋል። እንዴ next እንዴት ነው የማትጠቀሙ? ምኑን ነው ግን የምታየው? Leadership quality ውን ነው የምታየው። So መጀመሪያ በጣም ብዙ ሰው የሚቸገረው ከሌሎች ሰዎች ስለሚጠብቅ ነው። አንተ የመምራት አቅም አለህ ወይ? ከሰዎች ጋር አንተ መጀመሪያ የመኖር አቅም አለህ ወይ? ስለዚህ how to lead፣ እንዴት lead ላርግ ስትል ማንን? ራስን መጀመሪያ። እንዴ ቅድም እንደነገርኩ ነው። ከሰዎች ጋር ልትሰራ ስትነሳ መጀመሪያ የሰዎችን ሙያ የምትላቸውን ነገሮች አንተም ማትችላቸውን ዘርዝር፣ ለአንተ የሚጠቅሙ እዚህ ጋር መጥተው። እኔ በምን አምናለሁ መሰለህ? ለምሳሌ አሁን አንቅ ላይ ስንሰራ team ነው አንቅ። ነገም በጣም ብዙ even የምናስተምራቸው ተማሪዎች እየገቡ እየገቡ ትልቅ ተቋም እንዲሆን ነው የምናስበው። የሁሉም እንዲሆን ነው አንቅ የምፈልግ። ለምን? ሁለት አይነት ጥቅም በቢዝነስ ውስጥ አውቃለሁ። የቀጠርከው ሰው ደሞዝ ስለምትከፍለው ነው የሚሰራው። Passionate ሆኖ አይደለም የሚሰራው። ለምንድን ነው የሆነ ተቋም ላይ ሄደው በቂ የሆነ ግልጋሎት በቂ የሆነ service ሳያገኙ ሲቀሩ በዛ ተቋም complain ጋዜጠኛ ጠርተው እስከ ማውራት ምናምን ይደርሳል። ያ ሁሉ ደረጃ ያደረሳቸው negative ነገር ምንድን ነው ብትል ግን ያለ passion ኣቸው ሰዎች ስለተከፈላቸው ብቻ እዛ ቦታ ላይ ስላሉ። ስለዚህ መጀመሪያው ከአንተ ጋር የሚሰሩ ሰዎች እነማን ናቸው? አንተን ምን support ሊያደርጉ ነው የሚመጡት? For example እኛ general business group ኣችንን ስናቋቁም አራት ፕሮጀክቶች ነው በዋነኛነት የምንሰራው። So የየአራቱም ፕሮጀክቶቻችን ባለን ውስጥ አራቱም ላይ ማኔጀር ለምን የየራሳቸውን idea ይዘው እንዲመጡ ነው ያደረገው። እንትና ምን ላይ ጎበዝ ነው። ስለዚህ training center ኦቻችን ላይ ያሉ training ላይ ፊልም ላይ የሆነ ሰው ጎበዝ ነው። So በቃ ሌላው ሰው ጎበዝ ቢሆንም ሊጠቅም የሚችል supportive ነው እንጂ እንዴት እንደማይሰራና እንዴት hustle ኡ አይጠቅም አናነሰው። እንትና modeling ላይ እንትና ሜካፕ ላይ የምንላቸውን supportive ኦች በጠቅላላ እንሰበስብና collab አደረገ። ትምህርት training center መሆን ቻለ። አንደኛው ቢዝነሳችን training center ላይ ስለሆነ የሚሰራ አሁን ሁሉም ሰው እዛ ጋር passionate የሚሆነው ለማን shine ሆኖ ለመታየት። አሁን collab በመሆኑ ግን እኛ ከ13 በላይ training ኦች መስጠት ቻለ። Company ው run ማድረግ ቻለ። በአመት ከምናምን ውስጥ ከነበረው ካፒታል 100 እጥፍ ካፒታሉን ማሳደግ ቻለ። 100 literally 100 እጥፍ ማሳደግ ቻለ። ለምን? Startup point ኣችንን ስለማውቀው።
ስለዚህ በአንድ ዓመት ውስጥ እዚህ ጋር ከደረሰ target አድርገን እየሰራን ያለ ነው በ3 ዓመት ውስጥ እዚህ ጋር ለመድረስ ነው ብለን why not እንዴት አንደርስ? ለምን አንደርስም? ምክንያቱም ሚኪያስ የራሱ passion፣ የራሱ የሆነ involvement ብቻ ነው ያለው። ስለዚህ ሳሮን የራሱ የሆነ ምንድን ነው ያለው? የመጀመሪያው ጉዳይ እንዳልኩ ነው። ለምንድን ነው የምትሰራው የሚለውን መልሰን የተነሳ ነው። ከዛ የት ለመድረስ ነው የምንሰራው? ቅድም ወዳልኩ ሀሳብ ነው የምንመለሰው። እዛም ጋር ሲሆን ወደ ዲዛይን ነው የምትመለሰው። ለምሳሌ ይህ ፎቅ ሲሰራ financial እጥረት ያልገጠመው ይመስላል። ፎቅን ብዙ ጊዜ ምሳሌ የማደርገው ብዙ hustle አድርጎ የሚቆም ነገር ስለሆነ ነው። በጣም ብዙ ሰዎች የሚረባረቡበት ስለሆነ ነው። ስለዚህ ሰውየው ገንዘብ አለው። እኔ ከሰዎች ጋር እኮ አልስማማም ቢል፣ ማንንም አልቀጥርም ቢል ይህን ፎቅ አያቆመው ገንዘብ ስላለው ብቻ ማለት። Imagine አድርገው፣ አሁን financially strong መሆናችንን ብቻ ጥቅም የለውም። ገንዘብ ስለሌለንም ደግሞ አንሰራውም። ይሄ እንዴት ነው? ገንዘብ ስለሌለንም nice ነገር ነው የሚለውን approach አይደለም audience እንዲይዘው የምፈልገው። Totally ከሰዎች ጋር መጓዝ የመብት ጉዳይ ሳይሆን ግዴታ፣ የትም አትሄድም። ምክንያቱም እያለ ያለኸው ከሰዎች ጋር። ስለዚህ ቅድም እንዳልኩ ነው፣ ከሰዎች ጋር መጓዝ ግዴታ ከሆነ አንተ ራስን እንዴት ዲዛይን ታደርጋለህ? ስለዚህ መጀመሪያ company ው የሚቋቋምበት ዲዛይን ነው። እንዲቀጥልም እንደ ኢትዮጵያ ውስጥ በጣም ብዙ ቢዝነስ ተጀምሮ የሚያበቃው ለምንድን ነው? አንድ አይነት passionate፣ አንድ አይነት ሀሳብ፣ አንድ አይነት ዲዛይን አይደል። ሰዎች በሙቀት ነው ቢዝነስ የሚጀምሩት። እንትን እኮ ሀገር ሄደን እንትን ብንሰራው ነው። ያሁን ጓደኞቼ አንዳንድ ይደውሉልኛል። እንደዚህ አይነት ቢዝነስ ሚኮ amazing business ነው። ገለጥ አድርጌ ደብተሬ ነው ያለው። ከዛ ያለ እኔ መድረስ በዚህ 10 ዓመት ውስጥ ደርስበታለሁ ብዬ ካስቀመጥኩት ጋር ይሄዳል። ገንዘብ ሊያመጣ ይችላል፣ ይሄዳል። አይ እኔ ካስቀመጥኩት ራዕይ ጋር አይሄድም። Sorry። አሁን ገንዘብ ስለሚያመጣልን ብቻ ሁሉንም ቢዝነስም አንሰራ። ስለዚህ team ኦች መቀጠል ካለባቸው ቁጭ ብላችሁ time ወስዳችሁ ዲዛይን ማድረግ ያስፈልጋል። የማን የማን responsibility፣ ከዛ በኋላ አለመጠባበቅ። በቃ አልቻለም አይደል ሰውየው፣ በቃ አንተ ያስቀመጥከው ግብ አላ አብሮክ involve ምንም የሆነ አሁን ስለምንጠብቅ ነው የሆነ ሰው effort ኡን ስላላወጣ እኛ ብቻችንን effort እያወጣን ነው። አድርሰው። ዋናው target እዛ የምትፈልገው ግብ ጋር መድረስ አይደል? የድርጅቱ ስም መጠራቱ አይደለ? ሰዎች ውስጥ branding ኡ መቀረጹ አይደለ? በቃ አንተ ብቻህንም አደረስከው፣ እኩል አብረህ ጀምረህ ለጋራም አደረሳችሁት። አላማው መድረስ ከሆነ complain አታብዛ። በቃ የምትችለውን ሁሉ እያደረግክ ቀጥል። እንዲህ ግዴታ ነው ማለት አስበው። እንኳን አንዱ ስርዓታችን እኮ ማግባት ቤተሰቦቻችንን ትተን የምንሄድበት አንደኛው journey አይደለ? በቃ ትተህ የምትሄደው ነገር አለ ማለት የተሻለ progress ትቶ ያስኬዳል። የተሻለ አሁን ኢትዮጵያ ውስጥ ልደት ሲከበር እስቃለሁ። ብዙ ልደት አክባሪ አይደለም። ልደት ለሞት አንድ step መቅረብ ነው የሚል አመለካከት ነው ያለኝ። So ስለዚህ ሁሌ ልደቴ በደረሰ ቁጥር ምንድነው የምጠይቀው? አምና የነበረው ሚኪያስ አንድ ዓመት ምንድነው progress ያደረገው? ስለዚህ በዚህ progress ውስጥ ምንድን ነው ያገኘው? ከነማን ጋር ነው? አምና ከሶስት ሰው ጋር ነበረ፣ ዘንድሮ ከስንት ሰው ጋር ነው እየሰራ ያለው? አምና የነበሩት ነገሮች ምን ያህል ናቸው? ዘንድሮ ከነማን ጋር መስራት ጀመረ? Percentage፣ ሰዎች በ percentage ሲሰሩ እኔ percentage percentage ከቅጥር ህይወት percentage effort ይወጣል። Passionate ይሆናሉ ሰዎች። ምክንያቱም money motivate ያደርጋል። ስለዚህ ለምትሰጠው service ባትወደው እንኳን የምታገኘው ገንዘብ ትልቅ ከሆነ motivate ሆነህ ትሰራለህ። ማለት passion ላይ depend ቶሎ ካልሆንክ ግን ምንድን ነው መሰለ፣ ለምሳሌ ቅድም እንዳልኩ ነው ስራው መቀጠል አለበት። እንቅጠራቸው ከሚል intention ስላነሳልኝ ነው። ከምንቀጥራቸው percentage ብንሰጣቸው አንደኛ እኛ የሚባዛ የነሱ extra time ይኖረናል። ለምሳሌ በ percentage ያመጣው ሰውዬ 8 ሰዓት አይሰራም፣ 24 ሰዓት ነው የሚሰራው። ለምን? Time ነዋ። እሱን ሲያባዛው እዛ ጋር የሚያወጣውን effort ገንዘብ እያባዛ ነው ጭንቅላቱ የሚሰራው። ስለዚህ motivate ይሆናል፣ ተነስቶ ይሰራል። ግንስ monthly የሆነ ሺህ ብር እንደምትከፍለው የተቀጠበ ነገር እንዳለው ጠዋት ገብቶ የሻይ ሰዓት ወጥቶ ምሳ ረጅም ሰዓት፣ ያኛው ሰውዬስ አይገርም ደግሞ ለኢትዮጵያ ምሳ በላ በላ አድርጎ ገና የምፈልገው ነገር ጋር አልደረስኩም ቡና ምናምን ሲል ወሬውን በፍጹም ላጥ ወደ ስራው። ለምን? እያንዳንዷ time ገንዘብ add እንደምታደርግለት ያውቃል። ለዛ ነው እኮ ሰዎች ፓስፖርት አውጥተው ወደ ተሻሉ ሀገር ብለው የሚሄዱት። እነዛ ሰዎች አንድ የገባቸው ትልቅ ነገር እንዴት በሰዓት ውስጥ ባሪያ ሊያደርጉ እንደሚችሉ ጠንቅቆ ያውቃል።
አዲስ ተአምር የለም። በቃ እቺን ነው ያደረጉት። ገጥሞኝ ስለሚያውቅ ነው። አንዳንድ ሰው እኔ እኮ ፊልም ውስጥ አለው፣ ድሮ ሞክሬው ነበር፣ ገና ነበር ሲል እኔ በቃ ከዛ በላይ መስማት አልፈልግም። Fight ለማድረግ አልወሰንም፣ dig አላደረገም። እስከሚሳካ የሚባል ነገር አለ። እስክደርስበት አንድ ህልም በነገራችን ላይ ተቀምጦ፣ አንድ ጎል ተቀምጦ፣ ብዙዎቻችን አሁን ጎል የመቀያየር ሀሳብ ስላለ መስከረም ያወጣነውን ጥቅምት ላይ፣ ጥቅምት ያወጣነውን ህዳር፣ እነዚህ ነገሮች የማንሳት ሀሳብ ስላለን ነው እንጂ goal set ከተደረገ በኋላ፣ target ካስቀመጥክ በኋላ አንተ እዛ ቦታ ላይ እስካልደረስክ ድረስ አይነካም። ትፈልገዋለህ አይደል? ትወደዋለህ። Target አድርገህ ለዛ ነው ይሄ temporary goal ኦች ስለምናወጣ የምር burning desire ስለሌለው ጎሎቻችን የምንፈልጋቸውን ነገሮች ብዙ ጊዜ አናሳካ። ከዛ እንመጣና አይ ከሀሳብ የዘለለ ነገር የለውም እንላለን። ስለዚህ እኔ ምን እፈልጋለሁ እንዳልኩ ነው፣ obsessed ሆኜ የምፈልገው፣ ቀን ከሌሊት የምፈልገው፣ መድረስ የምፈልግበት አንድ point አለ። እዛ ጋር ሚኪያስን ሳገኘው አዎ። So በዚህ time ውስጥ ግን time ን እንዴት manage ታደርጓል የሚለው ነው የሚሻል። ምክንያቱም ሰዎች ኖሩ የሚባለው እንዳልኩ ነው balanced የሆነ life system ሲኖራቸው። ስለዚህ መንፈሳዊ ህይወቴ ምን ያህል ሰዓቴን ይፈልጋል? ጠዋት ስነሳ ነው፣ ማታ ስገባ ነው፣ መሀል ላይ ነው፣ የትኛው ሰዓት ላይ ይፈልገኛል? ቢዝነሴ ምን ያህሉን ሰዓት ይፈልገኛል? Team ኦቼን mentor lead የማደርግበት method ኦች አሉ። ቢዝነስ ነው እየሰሩ ያሉት፣ system ነው እየገነቡ ያሉት። ሰዎች emotion ኣቸው ይቀያየራል። ቅድም ልክ እንዳልኩ ነው። ለምሳሌ ሁሌ ደስተኛ ነኝ አልልም። እንዴ ሰው ነኝ፣ ይደብረኛል፣ ይከፋኛል። ቅድም እንደነገርኩ ነው አባቴ ጋር እሄዳለሁ። እሱ ነው በቃ ያንን ነገር እኔ አሁን ደብሮኛል፣ አሁን በጣም hustle እያደረግኩ ነው፣ አሁን financially በጣም crisis ውስጥ ነኝ ያለሁት። So አሁን እዚህ ጋር ምን አይነት opportunity ነው እያመጣህልኝ ያለው? የትኛውን የጭንቅላቴን ክፍል እንድጠቀመው ነው? ከዛ አዳምጥ። በጣም ብዙ ሰው ጠይቆ ስለሚሮጥ ያ ማለት calmness ይባላል። ብዙውን ረጅም ሰዓት ለራሴ የምሰጠው መንፈሳዊ ቦታ calmness እጠይቃለሁ። ቁጭ ብዬ የሚነግረኝ ነገር ካለ አሰላስላለሁ። ምክንያቱም ሀሳብ የሚሰጥ negative ም ይሁን positive ሀሳብ አይተን ሰምተን ምናምን generate ያደረግነው ነው። ስለዚህ ፈጣሪ ጋር ሄደህ ጠይቀህ እንደዛ ተነጫንጨ አልቅሰ ምን ብለህ ምን ብለህ ልክ አባትህን ልጠይቅ እና በአባትህ እኮ እርግጠኛ ሆነህ ነው የምትጠይቀው። So እንዴት ታዲያ በፈጣሪ እርግጠኛ? አባትህ ከኪሱ አውጥቶ የሆኑ ሳንቲሞች የሆኑ ገንዘቦች ያም ሰዎች ተስማምተው ላጸደቁት ወረቀት እርግጠኛ ከሆንክ እንዴ innovate የሚያደርግን ሀሳብ እንዴት አይሰጥህም? ፈጣሪ ይሰጥሃል። ግንስ ጠይቀኸው አዳምጠው ታውቃለህ? ስለዚህ ብዙዎቻችን የኔ ብቻ ማለት እኔም experience አድርጌው በፊት ላልሄድ ሁሉ ይችላል፣ አልሄድም ማለት ይሄ በነበረኝ life system ላይ ይሄ የሚሄድ አይነትም ሰው ምና ኧረ መንፈሳዊ ህይወቴ ላይ ተመላላሽ ምና አይደል። ሰዎች የየራሳችን weakness የየራሳችን አለ። ግን experience ውስጥ ምን ማድረግ ባለንበት ቢያንስ አለመቀየር አለመቀጠል፣ ከትላንቱ ሚኪያስ ዛሬ መሄድ ከቻለ፣ ከዛ ከስንት ቀን አንዴ ደግሞ በሳምንት ሄዶ እንኳን በስነ ስርዓት መረጋጋት ከቻለ እያልኩ ነው ያሳደጉ። ከዛ የሆነ ጸሎት ማድረግ ከቻለ process ነው። ስለዚህ ልማዱ ካልነበረኝ ምንም አላደርጉም፣ ምንም አልፈጥሩም። ስለዚህ time ኦችን መንፈሳዊ ህይወት ምን ያህል ይፈልገዋል፣ ማህበራዊ ህይወት ምን ያህል ይፈልጋል። ነገ ልክ እንዳልኩ ነው አብረው የሚሰሩ ሰዎች ማህበራዊ ህይወት አላቸው። አብሮ በዙሪያ ያሉ ሰዎች ማህበራዊ ህይወት ይገጥማቸዋል። ምን ያህል attend ታደርጋለህ? ምን ያህል ትደርሳለህ እዛ ቦታ ላይ? ለገቢ ህይወት ምን ያህሉን ትሰጣለህ? ለቤተሰብ ህይወት ምን ያህል ትሰጣለህ? ለእውቀት ህይወት ማለት ያልቃል። ለምሳሌ እኔ እናንተ ዛሬ አወራን፣ ያልቃል ብዙውን ነገር። ስለዚህ ገብቼ ምን ማድረግ አለብኝ? ማንበብ መቻል አለብኝ፣ መሙላት መቻል አለብኝ። አስተማሪነቴን የምወደው ለዛ ነው። ብዙ ጊዜ ተማሪዎች የምንላል እስቲ አሟጣችሁ ከሰጧቸው በኋላ እንዴት ደስ እንደሚለኝ፣ ዜሮ ሆነ ገብተህ በቃ ዜሮ ትሆናለህ። ስለዚህ ነገ የምታወራው issue ስለምትፈልግ ታነባለህ። ስለዚህ time ህን እንዴት manage ታደርገዋለህ ነው እንጂ ለቀን ውስጥ የመደብክለትን ነገር effective to do ዬን ነው የማስተካክለው። ማታ እስካሁን ዛሬ ስገባ ነገ ሚኪያስ የሚጠበቅበት ስራ በቃ ልክ እንደዚህ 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 ሲል ደስ ሲል፣ ካልሆነ ምን ታደርገዋለህ? ቅጣት አለኝ። ስኖር በጣም እቀጣለሁ። ምሳ ልቀጣ እችላለሁ፣ እራት ልቀጣ እችላለሁ። ለምን ስራው ካላለቀ ለምን ትበላለህ? ከምሬ እኮ ነው። ለምን አትቀጣውም? ለምን ስትል effort በጣም የምትወደውን ነገር መቅጣት። ፊልም በጣም ነው የምወደው። በቃ task ኦቼ በጣም ሲበዙ ሚኪያስ ያሳዝናል። ቅዳሜ እኮ ደረሰ፣ ማታ አንድ ሁለት ፊልም ምናምን አይቼ ነው በቃ ጠዋት ለመነሳትም እንዳያስቸግረኝ ላታይ ነው። ታምነኛል። ተነስቼ ምናምን ቅዳሜ ከሰዓት ታምረኛ የምሆንበት ጊዜ አለ። አያልቅም የተባሉ ስራዎች ምናምን የማልቅበት ማለት። ስለዚህ የምትወደውን ነገር ከልክል። ስለዚህ ሰዎች አለው ማለት demotivate የምንሆንበት ሁኔታዎች አሉ። Mind sabotage የሚባል state አለው። Sabotage ላይ የምትሆነው ቀድመ ነገሮችን ስታወራቸው የሰራኸው የሚመስለው ከዛ አስነስቶ የማያሰራ technically mind ላይ ያሉት ነገሮች አሉ። እንደዚህ አይነት ስሜት ከተሰማ አንድ የምትወደውን ነገር አስቀምጥና ይሄ የለም በል። አልበርት አንስታይን ምን ይላል መሰለህ? "Imagination is better than knowledge" ይላል። ከዛ reality የሚባለው point ቅድም እንዳልኩ ነው። Reality create የሚደረገው mind ውስጥ መጀመሪያ የአንተ reality ይሄ አይደለም። Reality point ኡ ይሄ አይደለም። Think ከ matrix ኡ መውጣት ያስፈልጋል። ምን አለ መሰለ፣ ዲፓክ ቾፕራ አንድ በጣም የምወደው መጽሐፍ አለ። መጽሐፍ recommend ላድርገውና የዲፓክ ቾፕራ The Seven Spiritual Laws Success የሚል መጽሐፍ አለው። እና እነዚህ ሰባቱ የመንፈስ ምናምን እና አንተ ስኬታማ መሆን የምትፈልግ ከሆነ ከስርህ ስኬታማ ሰዎች ሊኖሩ ይገባል። እነሱን ስኬታማ ስታደርጋቸው ነው አንተ ስኬታማ የምትሆነው። ከዛ anything business ደሞዙን የጨመርክለት ሰውዬ ነው አንተ ስኬታማ የምትሆነው፣ effort ኡን የሚያወጣው ማለት ነው። አሁን በጣም ስኬታማ የሆኑ ሰዎችን ወደ ታች ያቸውና እነሱን የተሻለ ህይወት ለመስጠት የጣሩ ሰዎች ናቸው ሀብታም እየሆኑ የሚሄዱት፣ ቢዝነሳቸው worth እያደረገ የሚሄደው፣ እያደጉ የሚሄዱት። ለዛ ነው ከሰው ጋር መስራት የመብት ጉዳይ አይደለም፣ የግዴታ አንተ ለማደግ ያስፈልጉሃል። For example ይሄ አሁን እኔ እናንተ የምናወራው ነገር ይሄን page የሚወዱት ሰዎች ግዴታ attend ያደርጉ። ስለዚህ ለነሱ ክብር ለነሱ የምንሰጣቸው ነገር በተጨነቅን ቁጥር የነሱ አቅም ከዚህ page ጋር ያላቸው ፍቅር intimacy እየጨመረ ይመጣል። ስለዚህ የምንሄደው ከማን ጋር ነው? አሁን ምን እየሰጣቸው ነው? የሆነ አንድ እውቀት ሚኪያስ ከሚባል ሰው ወይም በ life ኡ experience ካደረገው ልታገኙበት ትችላላችሁ የሚል ሁኔታ ላይ ነው audience ኦቻችን እየሰሙ ነው ያሉት አይደለ? So ስለዚህ gain አድርገዋል። አየው እየሰጠው ያለው ነገር አለ። So reward ኡ ምንድን ነው? አንተ ጋር ልክ ሲመጣ ከነሱ የሚሰጥ ጥሩ approach፣ ጥሩ comment፣ መልካም የሆኑ ነገሮች ሁሉ። So ሰዎች ሁሉ መልካም ላያወሩ ይችላሉ፣ ግን አንተን የትኛው ያስፈልጋል? ልክ እንደ አሳው፣ አሳው የሚፈልገው ትሉን ነው፣ አንተ የምትፈልገው አሳው ነው። ስለዚህ አንተ የምትፈልገው ለመቀጠል የትኛውን ነው የምትፈልገው? የትኛውን እያበላሁት የትኛውን እየሰጠሁት ልሂድ ነው የምትለው። So ያ ማለት እኛ ከበታቾቻችን በጣም ስናፈራ፣ ከበታቾቻችን በጣም duplicate ስናደርግ፣ team ኦቻችንንም አብሮን የሚሰሩ ሰዎችም ልክ እንደዚህ perfection የለም። ቅድም እንዳልኩ ነው፣ ይሄ ስህተት አለ። ስለዚህ reality ውን መልቀቅ ያስፈልጋል። ስራ እንደሚሰራው ከሰው ጋር እኮ ምናምን አንዳንድ ሰው እጅ አመድ አፋሽ ነው ምናምን የሚል ሰው ገጥሞ ያውቃል። እኔ ሰው አይወጣልኝም እጄ አመድ አፋሽ ነው ይላል። ከምራችሁ ነው። ግን አንተ ምን ትፈልጋለህ? ምድር የምትሰጥህ የምትፈልገው ነው። አሁን እኔም አንተም ያለንበት ሁኔታ ትላንት imagine ያደረግነው የማንደርስበት መስሎናል፣ achieve አድርገናል። አሁንም ዛሬ imagine የምናደርጋቸው ነገሮች ነገችንን ይሰራሉ። ለዛ ነው imagination is better than knowledge የሚባለው። ዛሬ imagine የምታደርገው ነገር የነገ መዳረሻን ይሰራል። ነገ imagine የምታደርገው የከነገ ወዲያህን ይሰራል። So ምን ትፈልጋለህ ነው፣ what do you want ነው ጥያቄው። ፈጣሪ ምን ትፈልጋለህ ነው የሚለው። ፈጣሪ ሁሉ ያለው ነው፣ ምንም የጎደለው አይደለም። አንተ ግን ምን ትፈልጋለህ? So ከጠየቅኩ አይቀር ደግሞ big የሆነ ነገር ጠይቅ። ሁሉ ላለው ሰው እንዴት የሆነች ለአንተ በጣም silly የሆነ ነገር ትጠይቀዋል? ለዛ ከሆነ sky the limit የምንለው ሰማይ ነው limit ሊሆን የሚገባው። ለምን ለሰማይ የዘለለ በተለምዶ ምን ይባላል? ቢያንስ ኮርኒስ ነክቶ ይመለሳል። ለኮርኒስ ግን ምንም የለውም ነው። So realistic የምንለው ነገር መጀመሪያ realistic ን ከመቀበል በፊት አንተ mind ውስጥ imagination ሊኖር ይገባል። Clear የሆነ image፣ destination ን እየው፣ የምትፈልገውን ነገር እየው።
ማሳካት የምትፈልገውን ነገር እየው፣ ለአንተ feel አድርገው። እንዴ Wright Brothers ን እኮ ያቸው ውስጥ ቦይንግን የሚያውቁት ይመስላል? አያውቁትም እኮ። ለነሱ mind ውስጥ ግን በዛ moment ላይ ከ reality ው ዓለም፣ ለዛ ነው reality የለም። Reality ው society ው የሚያምነው የሆነ ብረት ሰማይ ላይ እንደማይበር ነው፣ ሊያውም ሰውን የሚያህል ነገር ጭኖ። ስለዚህ በዛ society ውስጥ የሚታመነው እርግብ ወይ አሞራ ብቻ እንደምትበር ነው። So the Wright Brothers ግን outside the box imagination ኣቸውን ያዩ። ማርኮኒ ነው። ማርኮኒ ታስሮ ሲጠመቅ ሬዲዮን build ሲያደርግ እኮ በቃ አበደ። እንዳልኩ ነው። በጣም innovator የምንላቸው ሰዎች 1% ናቸው፣ ግን outside the box ያዩ ናቸው። Think ኣቸው outside the box ነው። እንደ ማህበረሰቡ አይደል፣ እንደ society ው የሚባል ነገር የላቸው። ይሄ በተለምዶ ኢትዮጵያ ውስጥ አይደል ያለ ነው የሚል ሰው አለ። ወዳጄ ኢትዮጵያ ውስጥ እኮ የሚዘገንን ኑሮ የሚኖር ሰው አለ። ኢትዮጵያ ውስጥ በጣም የሚያስፈራም ኑሮ የሚኖር ሰው አለ። ማለት የምንወዳቸውም ብንሄድባቸው ምናምን የምንላቸው መዳረሻዎችም ሁለቱም ሰዎች አሉ። ምናቸው ነው life style ኣቸውና thinking ኣቸው ግን ምናልባት እንደ ማህበረሰብ dominate የተደረግንበት ያልተደረግንበት ሊኖር ይችላል። ግን አንተ ከዚህ ማህበረሰብ ውስጥ አንተ ምን ትፈልጋለህ? በቃ አንተ አንድ ነህ። እኔ አንድ mentor አለኝ፣ በጣም ነው የምወደው፣ ነፃነት ዘነበ ይባላል። እና ሁሌ አንድ ነገር ምን ይላል፣ እኛ እኮ አንደገምም ይላል። ማለት መንግስት እኮ 200 ዋሊያ ቀረ ብሎ የዋሊያና የቅርስ ጥበቃ ምናምን ብሎ ተቋም አቋቁሞ ይጠብቃቸዋል ይላል። ሚኪያስ የሚባለው ፊት እኮ አይደገም። በቃ የመጨረሻው የመጀመሪያው የመጨረሻው የሚል ተረተኛ ማለት ይሄ ሰዎች ሲኖሩ አንዳንዴ በጣም እደነግጣለሁ። ብዙ አመት እንደሚኖሩ ነው የሚንቀሳቀሱት። ሲኖሩ ይሄ attitude ኣቸውን ስታየው የሆነ ታምር እንደሚፈጠርላቸው ምናምን እና እኔ ነኝ ያልገባኝ ወይስ እኔ የምሰራ ይሄ እንቅስቃሴ ነው ብዙ clear ያልሆነው እላለሁ። እና ብዙ ጊዜ ለተማሪዎች ይላል ውጡ፣ ከ matrix ኡ ወጥታችሁ አስቡ። እኛ ጋር ማንኛውም ተማሪ ሲመጣ basic እና common ኮርሶች መካከል mindset ኦች basic ኮርሶች ናቸው። Reason dream basic course ነው። እኛ ለምንድን ነው ስትል አንድ ሞዴል መሆን የምትፈልግ ልጅ፣ አንድ ሜካፕ መማር የምትፈልግ ልጅ፣ አንድ ፊልም መማር የሚፈልግ ልጅ ምን ለመሆን ነው የሚማሩት? ከሰርተፍኬቱ በኋላ ምንድን ነው የሚሆኑት? Clearly ምን ይታያቸዋል? ምክንያቱም እኔ ከብዙ ተማሪዎቼ ጋር ነገ አንቀን ሊደርስበት ከሚችለው አቅም ጋር ነገ አንቅ ይደርስበታል ብዬ ከማስበው ነገር ጋር መስራት ነው የምፈልገው። ተምረው ተምረው መሄድ አይደል፣ ሰርተፍኬት መሸጥ አይደለም target ኣችን። Really በጣም አንድ ላይ ቦንዳችንን አጠናክረን መስራት። ስለዚህ reality ው ግን የቱ ነው? አንተ ምን ትፈልጋለህ? ስለዚህ መጀመሪያ የምትፈልገውን ያው በ mind ያው ለዛ እኮ ነው አንድ ምስል ከ1000 ቃላት እኩል ነው። ሳይንሱ እንደዛ ካየ አሁን ሰዎች አንዳንዴ visual board ይለጥፋሉ። የምፈልገው ነገር wish የማረገው ምናምን ግድግዳዎቻቸው ላይ ምናምን፣ በተለይ አሁን ውጪ ፊልሞች ላይ ሆን ተብለው ፕሮግራም ይደረጋል። አሁን የውጪ የ high school ፊልሞች ምናምን ካያቸው basket የሚወድ ከሆነ ልጁ የ basketball የሚወደውን ሰውዬ ጫማው፣ ቲሸርቱ፣ ኳሶቹ ምናምን visualize ያደርገዋል። ለምን ነገ passion ኤ እዚህ ጋር መድረስ ነው። Passion ነው የሚያሳዩን በነገራችን። ስለዚህ ምንን እያገዘው ነው? Mental picture ኡን እያገዘው ነው። ደጋግሞ የሚያየውን ሰው ደጋግሞ የሚያየውን ደጋግሞ የሚሰማውን ነገር happen ያደርጋል። ለዛ እኮ ነው hypnosis ደረጃ ላይ ስለምንገባ እኮ ነው social media ላይ የምናያቸው ነገሮች ከ5 ደቂቃ በኋላ hypnotize ማድረግ ይጀምራሉ። ቀጥታ critical mind ኣችንን አልፎ ወደ subconscious mind ኣችን መግባት ይጀምራል። ከዛ በኋላ በህይወታችን ላይ የሆነ ቀን ሳናውቀው ተገልጦ፣ ለዛ ነው የምትሰሙትንም የምታዩትንም ተጠንቀቁ የሚባል። አንዳንድ ሰው ጠዋት ገና ሲነሳ በቃ የሆነ ሮሮ የበዛበት ሙዚቃ life ውስጥ ሮሮ ምናምን፣ ድንገት የሆነ ቀን ሳያስበው እየኖረበት ካለው የተመቻቸ ህይወት ሮሮ ውስጥ ራሱን ያገኘዋል። Happening ኡ መቼ manifest ያደረገውን አሁን reality ውን እያገኘው ነው። ሰላም የነበረው ሰውዬ እኮ። ስለዚህ በቃ ይላል። አሁን አንዳንዴ እኛ በጣም ሳይንስ ስለምንወድ ነው እንጂ እኔ ሳይንስን ብዙ ጊዜ የምረዳው ከመንፈሳዊነት አኳያ አስታርቄው። ሳይንሱ ምን ይላል፣ መንፈሳዊ ምን ይላል?
በጣም የሚገርም ቃላት ነው እንጂ የሚቀያየራቸው ይላል። ከምታዩትም ከምትሰሙትም ተቆጠቡ ይላል። Mental ምን ይላል? ለምታየው picture ም ለምትሰማው ድምፅም manifest እንዳያደርግብህ ተጠበቅ። ስለዚህ thank you፣ ሁለቱም ልክ ናቸው። የሚስማሙበት part ላይ ትስማማለህ፣ የማይስማማበት ላይ ሰዎች ነን፣ የተሰራንበት ስርዓት፣ የአኗኗራችን ወግ፣ ባህል ምናምን የምንላቸው ነገሮች አሉ። የሚቀድመውን ደግሞ ታስቀድማል። ስለዚህ እኔ የትኛው ጋ ነኝ ያለሁት የሚለውን ግን reality የምንለው ነገር የለም። እንዴ ምድር ጠፍጣፋ ናት ብለው የኖሩ ሰዎች አሉ። ከዛ ምድር ክብ ናት ያሉ ሰዎች አሉ። ምድር ጠፍጣፋ ናት ያለው የመጀመሪያው ሰውዬ ተቀጥቅጦ ነው የተገደለው። ከዛ ሰዎች discover ሲያደርጉ ምን አደረጉ? አረ ምድር እኮ ክብ ናት አሉ። የሆነ ሰው አተናል ማለት ግን ያ ሰውዬ ቀድሞ ምን አድርጓል? Outside the box ማየት ይችላል። እና እኔ ስለዚህ reality ያለው mind ውስጥ ያንን picture ቅድም እንዳልኩ ነው ዲዝኒን የምወደው፣ ያንም ያህል ካርታ እየያዘ መንግስት ያጠረውን ቦታ የኔ እኮ ቦታ እዚህ ጋር እኮ እንትና ቤት ነው፣ ይሄ እዚህ ጋር ያለው የዚህ animation character ነው፣ ይሄ editing room ኤ ነው ምናምን እያለ ለጓደኞቹ እየጠራቸው ስራ እያስተዋቸው documentary ውን በቃ ፊልም የሚወዱ ሰዎች እንዲያዩት recommend አደርጋለሁ። ስራቸውን እያስተዋቸው እየወሰደ ያሳያቸዋል። ዛሬ ዲዝኒላንድ የተቋቋመው እዛ ጋር ዲዝኒ ሳያልቅ ነው የሞተው። እና ዛሬ ዲዝኒ ኖሮ አንዳንድ ሰዎች ሲሉ በጣም ነው የምስቀው። እንትና እኮ ኖሮ ይህን ነገር ቢያየው እንደ ሰውዬው እኮ አይቶታል። Reality እዚህ ውስጥ ነው ያለው። አሁን የሚያሳዝነው ያን ያላመኑ ሰዎች አሁን እያዩት ነው፣ እየነኩት ነው። ሰውየው አይቶት ተደስቶ feel አድርጎት ለዛ ነገር ለፍቶ vision ያላቸው ሰዎች እኮ ደስ የሚሉ ለዚህ እኮ ነው። ቀድሞ ነው ያዩት፣ ቀድሞ ነው ለዛ ነገር የኖሩለት። ስለዚህ ስለተገለጠ ስላልተገለጠ የሆነ ሰው ስላሳካው እዛ mentality ውስጥ አይገቡም። ማንም ያሳካው ነገርየው ግን passionated ስለሆኑ ተከስቷል ሆኗል ወይ። ስለዚህ እኔ ሰዎች እዩ የምለው ዛሬ አንተ mental ውስጥ picture ኡ ነው። ለምሳሌ uncle ሊደርስበት የሚፈልገው picture ትልቁ በጣም ትልቅ land build ማድረግ፣ city build ማድረግ። So መቼ ታየዋል? ኧረ እኔ ዛሬ በጣም ፈታ እያልኩ ነው እያየሁት editing room የቱ ጋር እንደሆነ እያንዳንዱ material ኦቹ even ምን አይነት እንደሆኑ feel አደርገዋል። So ነገ happen ባረገው የመዳሰስ ጉዳይ sense አላረገው። በጣም አንድ ሰዎች እንዲሸወዱ የማልፈልገው ነገር የሆነ ነገር ከማግኘታቸው በፊት obsessed ይሆናሉ። እስቲ ያገኘው ቀን ጠዋት አግኝተው the moment, fraction of the moment ሌላ find out ማድረግ ትጀምራል። እንትን ደግሞ ቢኖረኝ ልክ እንዳሳካው ነው የምትቀይረው። Technical የማይመጣ ስለሚመስል ምን እንላለን? እንትን እኮ ቢኖረን፣ እንዲህ ቢኖረን፣ እንዲህ ቢኖረን፣ እንዲህ ቢኖረን፣ በቢኖረን ነው የምንኖረው። ስለዚህ ይኑረን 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 ብለን የሰበሰብናቸው ነገሮች በጠቅላላ ልክ ሲኖሩን ግን ሀሳብ ምን ያደርጋል? በቃ ማደግ ነው። ምክንያቱም ሰዎች በቃኝ አንልም፣ ወደ ላይ ነው የምንሄደው። ስለዚህ ያለህን ውደደው፣ እየው መድረስ የት እንደምትፈልግ ዲዛይን አድርግ፣ እዛ ውስጥ ኑር። ቅድም ያልኩ ያ ነው። ቀኔ የእኔ dream ውስጥ ምን ያህሉን እኔን ይፈልገኛል፣ እዛ ጋር ለመድረስ ምን ያህሉን እኔን ይፈልጋል። ብቻዬን መሆን ካለብኝ ብቻዬን፣ ማንበብ ካለብኝ ማንበብ። Excuse የሚባል ነገር የለም። የምኖረው አንዴ ነው። እንደ ዋሊያዎቹ 200 አይደለሁ፣ አልጠበቅም። በቃ እኔ አንዴ ነኝ ያለሁት እና እንዲህ ነው እኔ የማስበው። አሁን ኦዲየንስን በጣም እንዲረዳው የምፈልገው ይሄ ከህይወት experience ነው የማወራቸው፣ የማረገው የዕለት ተዕለት እንቅስቃሴ ላይ እያደረግኩት ያለሁትን ነው ዛሬ አሁን እያወራሁት ያለሁት። በቃ እኔ ጋር ስትመጣ የማረገው ውሎዬም ምኔም ምኔም እንደዛ ነው። እና ብዙ ጊዜ relax time ኦቼ ምንድን ናቸው የምለው calmness ኤ ነው። በዝምታ ውስጥ የምቆያቸውን ሰዓቶች ዝምታ ደስ ይለኛል። በቃ ጸጥ ማለት ለራሴ የምሸልመው ማለት ሳምንቴን በስነ ስርዓት በአግባቡ እንደምፈልገው በ to-do መሰረት ከሄድኩኝ ሳምንት እሸልመዋለሁ። እሁድ እሁድ ከሰዓት የሆነ አሁን ደስ ይላል እኮ ሐዋሳ ላይ ያለ ነው አይደለ? በዋነኛነት በቃ ሐይቁ ጋር ሲሄድ ማዳመጥ ጥያቄዎች ይጠይቃል። በነገራችን ላይ time መስጠት ስትጀምር ጭንቅላት መጠየቅ ይጀምራል። ይህን ይህንን እኮ ከዚህ intention ያደረግ ይሄ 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 ያ ምን ይረዳኛል? Restore እንዳደረግ ያደርጋል። ድጋሚ restart አድርጌ በጣም ብዙ ነገሮቼን clear አድርጌ ምናምን ምናምን እንድነሳ ያደርገኛል። እና በብዛት አሁን ባለኝ ነባራዊ ሁኔታ ላይ ረጅም ሰዓቴን በ calmness ውስጥ ነው የማሳልፈው። እና calmness ብዙ አዳዲስ ሀሳቦች እንዳመጣ focus እንደሆን ይረዳኛል። እና በዛ way ነው። እና በቃ ፊልም ነው የእኔ በጣም ትልቁ ሀሳቤ ፊልሙን ራሱ ባላየው ራሱ tip making በጣም ማየው እንደውም making ነው። ከፊልሙ በላይ making ነው ማየው።
ምክንያቱም almost ወደፊትም አንቀ በጣም ሲሄድ specialize አደርገዋለሁ ብዬ የማስባቸውም ነገሮች making ነው። እና making ነው በጣም የማየው። እንትናቸው ይገርመኛል፣ የሚሰሩበት መንገድ፣ ፊልሙን የገለጹበት። እና ሸወዱኝ ብለው አዎ ሸውደውሃል። አይገርም? Making ኡን አሳይተው ነው የሚሸውዱ። እኔ making አይቼ ፊልሙን አይቼው እያልኩ የማያቸው ፊልሞች አሉ። አስበው technically እንዴት እንደሰሩት አይተሃል እኮ። ግን ይሄ ወደ realistic ሲያመጡት እዚህ ጋር ያሳዩህን ቴክኒክ even አሳምነው ነው የሚያሳዩ። ስለዚህ ምን ያህል passionate እንደሆኑ ነው የምታየው። በቃ passionate ናቸው። አዲስ ነገር create ለማድረግ ነው፣ ባላቸው material ላይ የሆነ ታምር ለመፍጠር ነው የሚሰሩት። እና እያንዳንዱ ሙያተኛ ሆሊውድ ውስጥ እኔ በጣም የምገረምበት point ምንድን ነው? ተአምረኛ ለመሆን ነው ፊልም የሚሰራው። አሁን እኛ ጋር የእውቅና ጉዳይ ነው ፊልም አብላጫው ሰው የሚሰራው፣ ታምረኛ ለመሆን አይደለም የሚሰራው። ግን እውቅና ብዙ ሰው ለማግኘት ቶሎ short way ነው። እና ከዛ ያው ሁሉንም ምን ያለን በጣም ማከብራቸው በጣም የሚፈጉ ትክክለኛ የፊልም personality ያላቸው ሰዎች አሉ። ትልቅ በሙያም በደንብ የማገኛቸው ማለት ነው። ግን majority ው ስናየው በተለይ አሁን የዩቲዩብ ፊልም የሚባለው genres ከመጣ በኋላ ለአዳዲስ ልጆች አሪፍ ነው። ግን ቢታሹ፣ ቢሰሩ፣ ቢፈጉ መፍጋት ላይ ነው። በቃ ቆንጆ ነገር ይዘህ እንድትወጣ መፍጋት፣ perfect nice ነገር ይዘህ ትመጣ።